ከአማራ፣ ከጋምቤላና ከቤንሻንጉል ጉሙዝ ከተውጣጡ የምዕራብ ኢትዮጵያ ተጎራባች ክልል ተወካዮች በተገኙበት መድረክ በተለይም በአካባቢው ከቅርብ ጊዜ ወዲህ እየተስተዋለ ያለውን ግጭት ተወግዶ ሰላም እንዲሰፈን ሲባል የህዝብ ለህዝብና የሰላም ኮንፈረንስ በአሶሳ ተካሂዷል። በፌዴሬሽን ምክር ቤትና በተጎራባች ክልሎች ጥምረት የተዘጋጀው ይህ የሰላም ኮንፈረንስ በብዝሃነት፣ በመቻቻልና እርቅ አገራዊ አንድነትን ለማምጣት ታሳቢ ያደረገ ነበር። ታዲያ በውይይቱ ተሳታፊ ተወካዮችም ስለ ቀጣይ ወይንም ዘላቂ ሰላም ሲባል አሉብን ያሏቸውን ችግሮች ወይንም ጉዳዮች አንስተው ተወያይተዋል።
አንድ ልጅ ልንገራቸው፣ አንተ ምን ሆነህ ነው ልጆቹ ጋር አብረህ ያደግክ? ምን ሆነህ ነው ባቢ ከነዚህ ጋር አብረህ እየተሯሯጥ የሰው ደም ልታፈስ የቻልከው ስንለው 400-400 ብር እኮ ስለሰጡኝ ነው ያለው። ቢያገኝ ይሄ ልጅ ቢኖርና ስራ ውስጥ ቢገባ ይህን ችግር አይቀበልምም አያደርገውም።
ህዝቡ በምንም አይነት ሰላምን ወደ ግጭት አያመጣም። ከህዝብ በላይ ያለን elite group ኦች ነን ወይም አመራሮች ነን።
በሰርግ ጊዜ ሰርጋችን ደግሞ አንድ ላይ ነው የምናከብረው። ሀዘን ከሆነ አንድ ላይ ነው የምናከብረው። ይህንን ሁሉ ለምንድን ነው? ሰላም ፈላጊ ስለሆነ ነው።
በህዝቦች መካከል የነበረ አብሮነት እንዲቀጥልና የጋራ መግባባት ላይ እንዲደረስ የህዝብ ለህዝብ ግንኙነት መድረኩ አስፈላጊን ያነሱት ደግሞ ከሶስቱ ክልሎች የተውጣጡ የስራ ኃላፊዎች ናቸው። በመሆኑም በቀጣይ ለዘላቂ ሰላም ሲባል ሁሉም የበኩሉን ሊወጣ እንደሚገባም አሳስበዋል።
የነበረው አንድነታችንና አብሮነታችን፣ መቻቻላችን፣ ፍቅራችን በአንድ ወገን ይሄንን የሚፈታተኑ ይልቁንም ጭካኔ የተሞላባቸው ድርጊቶች በመንጋ ፍርድ ምክንያት ይስተዋላሉ በየአካባቢው። ይሄ ደግሞ ያለው እንደየአካባቢውም ስለሚለያይ ምዕራቡ ከምንዋሰናቸው ክልሎች ብቻ ሳይሆን ከሁሉም ክልሎች ጋር ቀበሌ ለቀበሌ፣ ወረዳ ለወረዳ ህዝቡም አመራሩም እየተገናኘ የሚመክርበት ጊዜ መሆን አለበት የሚል እምነት ስላለን ይሄንን በእጅጉ እንፈልገዋለን።
እኛ እዛ ማዶ ሌሎች ደግሞ ወደዛ ነው ብሎ የመገፋፋቱ ነገር የመጣው የግንኙነት መላላትም ነው። የግንኙነት መላላት የጋራ እሴቶቻችንን አንድ ላይ ማድረግ ያለመቻል ይመስለኛልና ይሄን ሊያጠናክር የሚችል በታችኛው መዋቅራችንና በህዝብ ደረጃ ተቋሞች ሊኖሩ ይገባል የሚል ሀሳብ አለኝ።
ወጣቱን የስራ ዕድል ተጠቃሚ ማድረግና በአስተሳሰብ መቅረጽ ህብረተሰቡ ሲጠቀምባቸው የኖሩ የግጭት አፈታት ዘዴዎችን መጠቀም እንደሚገባ የጠቆሙት ደግሞ የፌዴሬሽን ምክር ቤት አፈ ጉባኤ የሆኑት ወይዘሮ ኬሪያ ኢብራሂም ናቸው።
እንደ አስተያየት እየወሰድን ያለ ነው። በተለይ የወጣቱ ትውልድ በአስተሳሰብ በስነ ምግባር ከመቅረጽ አኳያ ያው የሁሉም አካል ድርሻ እንዳለ ሆኖ መንግስትም ግን በዚህ ዙሪያ በደንብ መስራት አለበት። ይሄ የዘር ጥላቻ አመለካከት ለቀጣይ ትውልድ ማሸጋገር የለብንም። እዚህ ይበቃናል፣ ማቆም አለብን።
የሰላምና የህዝብ ለህዝብ ግንኙነት ኮንፈረንሱ ባለ 7 ነጥብ አቋም መግለጫ በማውጣት የተጠናቀቀ ቢሆንም በቀጣይም ግጭቱ በሚስተዋልባቸው ክልሎች እንደሚካሄድም ተገልጿል።